ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ዋጅቶ የመሠረታት፣ በክርስቶስ ክርስቲያን ለተባልን በሙሉ መሰብሰቢያችን የተቀደሰች ቤታችን ናት። ቅዱሳን መላእክት ፈጣሪያቸውን የሚያገለግሉባት የክብሩ መገለጫ ሰማያዊ የኢየሩሳሌም ምሳሌ ናት። በክርስቶስ ክርስቲያን የተባለ ሁሉ ድህነቱን ይፈጽም ዘንድ እንዲሁም ላላመነውም ቢሆን የመዳን መግቢያ በሩ መሸሸጊያው ነች። ይህን ታላቅ መንፈሳዊ አገልግሎት ለማስፈጸምም ማኅበረ ቅዱሳን ቤተ ክርስቲያን በሌለባቸው ቦታዎች ቤተ ክርስቲያንን በመስራት ሰዎች ከሥርዓተ ቤተ ክርስቲያን ማግኘት የሚገባቸውን በረከት እንዲያገኙ ባሳለፍናቸው ዓመታት ሰፋፊ ሥራዎችን ሲሠራ ቆይቷል። ሰላም ጤና ይስጥልን ውድ የግብረ ሐዋርያት ዝግጅት ተመልካቾቻችን፣ በዛሬው መርሃ ግብራችን ማኅበረ ቅዱሳን ለአዳዲስና ነባር አማንያን ያሰራቸውን አብያተ ክርስቲያናትን የተመለከተ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ለመሆኑ ማኅበረ ቅዱሳን በምን አይነት ቦታና በምን አይነት ሁኔታ አብያተ ክርስቲያናትን ይሰራል? በማለት የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ክፍሉን ጠይቀናል።
ማህበራችን ማህበረ ቅዱሳን በተለያዩ አካባቢዎች የአገልግሎቱን ፍላጎት በማየት፣ በማጤን፣ በመወሰን ለምእመናን መገልገያነት የሚውሉ አብያተ ክርስቲያናትን ምእመናን በማስተባበር ያሳንጻል። እንግዲህ እነዚህ ቦታዎች አብያተ ክርስቲያናት የሚታነጽባቸው ቦታዎችን ስናይ ምን አይነት ቦታዎች ናቸው ስንል እንግዲህ አንዱ ያው የማህበራችን ማህበረ ቅዱሳን ትልቁ ተልእኮ ምንድነው? የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ወንጌል ለሰው ልጆች ሁሉ ማዳረስ ነው። እንግዲህ በዚህ ስራ ሰባኪያን ወንጌል ሰልጥነው ተሰማርተው ምእመናን በያሉበት ያስተምራሉ፣ ያመኑትን ይመዘግባሉ። ዘንድ እነዚህ ያመኑ ምእመናን ስርዓተ ጥምቀት እንዲፈጸምላቸው ይደረጋል። ስርዓተ ጥምቀት ሲፈጸምላቸው በሶስት ሁኔታ ነው። አንደኛ እነዚህ ምእመናን አዳዲስ አማንያን ተምረው ያመኑ ምእመናን ባሉባቸው አካባቢዎች አብያተ ክርስቲያናት ካሉ እዛው ባሉበት ስርዓተ ጥምቀት ይፈጸምላቸዋል። አንድ። ሁለተኛው ደግሞ አብያተ ክርስቲያናት የሌሉባቸው አካባቢዎች ከሆኑ በሁለት መልኩ፣ አንደኛው አብያተ ክርስቲያናት ወዳሉባቸው ቦታዎች በማመላለስ እነዚህ የተጠመቁ ያመኑ ተምረው ያመኑ ምእመናን አብያተ ክርስቲያናት ወዳሉባቸው ቦታዎች እንዲመጡ በማድረግ ስርዓተ ጥምቀት እንዲፈጸምላቸው ይደረጋል። ሁለተኛው ደግሞ እነሱ ወዳሉበት አካባቢ አገልጋይ ካህናት፣ ዲያቆናት እንደገና ደግሞ ስርዓተ ቅዳሴ እና ስርዓተ ጥምቀቱን ለማስፈጸም የሚያስፈልጉ ንዋያተ ቅድሳትና ሌሎች ዝግጅቶች ከተደረጉ በኋላ እነዛም በሙሉ ወደዛ በመውሰድ በድንኳን ወይም ስብከት ኬላ አዳራሽ ወይም መካነ ስብከት አዳራሽ ያለባቸው ከሆኑ በመካነ ስብከት አዳራሽ ወይም በድንኳን ስርዓተ ቅዳሴ ተፈጽሞ ስርዓተ ጥምቀቱ ይፈጸምላቸዋል። ቅዱስ ቁርባን፣ ቅዱስ ሥጋውን ክቡር ደሙን እንዲቀበሉ ይደረጋል ማለት ነው። አሁን ስለዚህ አብያተ ክርስቲያናት የሌለባቸው ቦታዎች ላይ አንደኛ እነዚህ የተጠመቁ ምእመናንን ለማጽናት፣ የተጠመቁትን ለማጽናት በንጽህና በቅድስና ሕይወት እንዲኖሩ፣ በምግባረ ክርስትና እንዲኖሩ ለማድረግ፣ በክርስቲያናዊ ትውፊትና ስርዓትን ገንዘባቸው አድርገው እንዲኖሩ ለማድረግ አብያተ ክርስቲያናት ያስፈልጋሉ። በአካባቢያቸው ስርዓት አምልኮ የሚፈጽሙበት። እንግዲህ እነሱ በ40 በ80 ዓመታቸው፣ በ30 ዓመታቸው፣ በ15 ዓመታቸው ስርዓተ ጥምቀት ተፈጽሞላቸው የክርስቶስ ልጆች የእግዚአብሔር ልጆች ከሆኑ ልጆቻቸውን በ40 በ80 ቀን ክርስትና ማስነሳት ይኖርባቸዋል። ይህ በክርስቲያናዊ ትውፊት መኖር ይጠበቅባቸዋል። የዛ ተሳታፊ እንደሆኑ የስርዓተ አምልኮ ተሳታፊ እንደሆኑ ለማድረግ አብያተ ክርስቲያናት ይታነጻል ነው።
ማኅበሩ ከ2014 ዓመተ ምህረት ወዲህ ብቻ አብያተ ክርስቲያናት የሌለባቸውንና ምዕመናን ከሥርዓተ ቤተ ክርስቲያን ለመሳተፍ በርቀት ምክንያት የሚቸገሩባቸውን ቦታዎች የስብከተ ወንጌል አገልግሎቱን ያሰፋል ባላቸው ቦታዎች 18 አብያተ ክርስቲያናትን አሰርቷል። በቅርቡም አራት አብያተ ክርስቲያናትን ሰርቶ ለማጠናቀቅና ለአገልግሎት ለማብቃት እየሰራ ይገኛል።
እነኚህ ቦታዎች እንግዲህ እንደሚታወቀው በህብረተሰቡ በኑሮ አኗኗሩም በክርስትናውም በጣም እጅግ ወደኋላ ቀር የሆኑ እና በጣም እጅግ አስቸጋሪ የሆኑ ቦታዎች ናቸው ማለት ነው። ስለዚህ እስካሁንም እንግዲህ ማህበሩ ከ2014 ጀምሮ 18 አብያተ ክርስቲያናትን ሰርተን አጠናቀናል ማለት ነው። ስሪታቸውም ግማሹ በእንጨት ግማሹ በብሎኬት ነው ማለት ነው። እና በአሁኑ ሰዓት ላይም አራት አብያተ ክርስቲያናት በብሎኬት ሰርተን ሶስቱ በጂንካ አንድ በቦንጋ ማዕከል እየሰራን እንገኛለን ማለት ነው። የስራ ሁኔታቸውም እንግዲህ በአሁኑ ሰዓት ላይ እያለቀ ያለበት ሁኔታ ነው ያለው ማለት ነው። የሚቀራቸው የ finishing ስራ በሚባለው ደረጃ ነው ያሉት እና ሁለት አብያተ ክርስቲያናት ደግሞ ለመስራት የቦታ ርክክብ እና አንዳንድ ሁኔታዎችን እያስተካከልን እንገኛለን ማለት ነው።
አሁን አራት አብያተ ክርስቲያናት ግንባታ ላይ ይገኛሉ። ሶስቱ በዋናው ማዕከል የገንዘብ ድጋፍ አድራጊነት፣ አንዱ ደግሞ እዛው በጂንካ በማህበረ ቅዱሳን ጂንካ ማዕከል እዛ አካባቢ ያለውን አገልግሎት የሚያስተባብረው የተለያዩ ድጋፍ አድራጊዎችን ገንዘብ እንዲለግሱ አድርጎ እያሰራ ይገኛል ማለት ነው። አሁን እነዚህ ቦታዎች ሁሉም ተመርቀው አገልግሎት የጀመሩትም ለአዳዲስ አማንያን ታሳቢ የተደረጉ የተሰሩ ናቸው። እንደዚሁ ደግሞ አሁንም በግንባታ ላይ ያሉት ደግሞ ምዕመናንን ከማምጣት ከማጽናት ጋር ተያይዞ በመሰራት ላይ ያሉ አሁን በቅርብ እንደ እግዚአብሔር መልካም ፈቃድ ሶስቱ በዚህ ዓመት ተጠናቀው አገልግሎት ይጀምራሉ ብለን እናስባለን ማለት ነው።
እነዚህ አብያተ ክርስቲያናት እንደዚህ ባሉ አካባቢዎች መገንባታቸው በእምነት ያሉ አማንያንን ከማጽናት ባሻገርም ሌሎች ያላመኑ ወገኖችና በስሁታን ትምህርት የተወሰዱ ወገኖችን ወደ ቤተ ክርስቲያን ለመመለስ ትልቅ አስተዋጽኦ እንዳላቸው የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊው ዲያቆን ሙሉጌታ ነጋ ይገልጻሉ።
እነዚህን ከማጽናት ብቻም ሳይሆን ደግሞ እዛ አካባቢ ያሉ ቤተክርስቲያን ባለመኖሩ ከቤተክርስቲያን የጠፉ የሸሹ ይኖራሉ። እነዛንም ለማጽናት እንደዚሁ ደግሞ ከቤተክርስቲያን ውጭ ያሉ አካላትም ለመማረክ እንግዲህ የኛ ቤተክርስቲያን ስሪቷ ራሱ ይማርካል። እንደ አንድ ስብከተ ወንጌል ማስፋፊያ ምሳሌ ነው የሚሆነው ቤተክርስቲያናት ስሪቱ መኖሩ ራሱ ማለት ነው። ስለዚህ ከቤተክርስቲያን ውጭ ያሉ በተለያየ ቤተ እምነት የጠፉ ያሉ ወገኖችም ደግሞ ያን ተመልክተው መጥተው እንዲማሩ፣ እንዲያምኑ፣ እንዲጠመቁ በክርስቲያናዊ ትውፊት ስርዓት እንዲኖሩ ያደርጋል ማለት ነው። ስለዚህ አንደኛ ለማጽናት ነው፣ የተጠመቁትን አዳዲስ አማንያን ለመጠበቅ ለማጽናት፣ በንጽህና በቅድስና ሕይወት እንዲኖሩ ለማድረግ፣ ሁለተኛ እንደገና ደግሞ ከቤተክርስቲያን ውጭ ያሉ አካላትም ወደ ቅድስት ቤተክርስቲያን እንዲመጡ፣ እንዲጠመቁ፣ እንዲጸኑ ለማድረግ ነው።
ህንፃ ቤተክርስቲያን ሲታነጽ ለሁሉም ህብረተሰብ ወይም ምዕመናን በተለይ ለአርብቶ አደሩ በጣም ትልቅ ደስታ ነው የሚሰማው። በተለይ ደግሞ እዚያ አካባቢ ላሉ ምዕመናን በጣም እጅግ በጣም ትልቅ ደስታ ነው የተሰማቸው። ከዚህ በፊት እንደተገለጸው በዛፍ ስር ነበረ አምልኮታቸውን ሲፈጽሙ የነበሩት። እዛ አካባቢ ባሉ ጽዋ ማህበራት፣ መምህራን፣ የተለያዩ አገልግሎት ክፍል ከወረዳው ማዕከል ጋር እየተገናኘ እነሱን ይደግፋቸው ነበረ። አሁን ግን በዋናው ማዕከል እና በጂንካ ማዕከል ማህበረ ቅዱሳን ትብብር ይሄ የምታዩት የካፑሲያ ቅድስት ሥላሴ ቤተክርስቲያን ተገንብቶ ለዚህ በቅቷልና በእውነት እጅግ በጣም በጣም የተደሰትነው።
በጣም ነው ወደር የለውም ስሜቴን ለመግለጽ። እንግዲህ እንደምታየው አቧራው፣ ፀሐዩ እየተፈራረቀባቸው እንደዚህ አይነት ነገር ሲያገኙ በጣም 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 ከመጠን በላይ ደስ ብሎኛል። ለምን እንግዲህ የኛም የስራ ውጤታችን ይሆናል። እናንተም እዛ መታችሁ ይህን ሁሉ ነገር ስታበረክቱ፣ ይህን ትልቅ ህንጻ ስትሰሩ፣ እኛም ደግሞ እነሱ ጋር አብረን የምንኖረው እነሱ ሲደሰቱ የኛም ትልቅ ደስታ፣ በተለይ ለእኔ እንደ ኃላፊነት በጣም ደስ ብሎኛል። ዛሬ ከ1500 በላይ ምዕመናን መጠመቃቸው ለእኔ በጣም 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 ልዩ ስሜት ይሰማኛል። ወደር የሌለውም ለመግለጽ በጣም ነው ደስ ያለኝ።
በተለያዩ አብያተ ክርስቲያናት በሌሉባቸውና የምዕመናን ቁጥር አናሳ በሆኑባቸው ስፍራዎች ምዕመናን ከተለያዩ ማኅበራዊ ክንውኖች ይገለላሉ። ሐዘን በሚገጥማቸው ጊዜ እንኳን ሥርዓተ ፍታት አያገኙም። አስክሬን በየጓሯቸው የሚቀብሩበት ሁኔታዎችም ይፈጠራሉ።
አንዳንድ ቦታዎች ላይ በተለይ ብዙ ምዕመናን ከቤተክርስቲያን የወጡባቸው አካባቢዎች አሉ። የመናፍቃኑ ብዛት 96%፣ ከ90% በላይ፣ ከ80% በላይ ያለባቸው፣ ምዕመናን ቁጥራቸው አነስተኛ የሆነባቸው፣ ስለዚህ እንደምንም ሃይማኖታቸው እንኳን ጠብቀው ቢኖሩ በሞታቸው ዕለት የሚቀበሩበት ቦታ ያጣሉ። አብያተ ክርስቲያናት ወዳሉበት ቦታ ለመሄድ 10 ኪሎ ሜትር፣ 8 ኪሎ ሜትር፣ 20 ኪሎ ሜትር፣ 15 ኪሎ ሜትር፣ 40 ኪሎ ሜትር መሄድ ይጠበቅባቸዋል እና ያንን ለማድረግ አስከሬን ተሸክሞ ወደዛ ቦታ ለመሄድ እነሱ ቁጥራቸው አይፈቅድም፣ እድሜያቸው አይፈቅድም። ምክንያቱም የስብከተ ወንጌል አገልግሎታችን ተደራሽ ባለመሆኑ ህፃናት፣ ወጣቶች ከቤተክርስቲያን ይወጣሉ። አንዳንድ ቦታዎች ላይ የቀሩት አረጋውያን፣ ሽማግሌዎች፣ እናቶች ብቻ ይሆናሉ። ያን አስከሬን ተሸክሞ ወደዛ ለመሄድ ይቸገራሉ ማለት ነው። ስለዚህ ምን ይሆናሉ? በቃ እነዛ መናፍቃኑም አይ እናንተን ድሮ የእናንተን አስከሬን ስናመላለስ ስናጓጉዝ ነበር፣ እስከ መቼ ነው የእናንተን አስከሬን አመላላሽ ተሸካሚ የምንሆነው? ከፈለጋችሁ እዚህ ቦታ ቅበሩ፣ አንሸከምም ይሏቸዋል። ስለዚህ እነዛ ሰዎች ያንን ባለማድረጋቸው ተገደው ሃይማኖታቸውን ይህን መቋቋም ባለመቻላቸው ሃይማኖታቸውን የሚቀይሩባቸው ቦታዎች አሉ ማለት ነው።
እድሩ ሬሳችሁን አንሸከምም ማለት በቁጭት ያነሳን ነገር፣ በህልክ ያነሳን ነገር፣ ጉልበትንና አቅማችንን ለዚህ ውሎ ልናደርግ የተነሳሳን ነገር ኧረ ወደ ከዚህ የምንሄደው መናገርም አይችሉም። ለከምባቶች ተውት እያሉ እዛ እዚህ ደግሞ እድሩ ልዩ ስብስብ በሃይማኖት የሚከፋፈል ምን እያደረገ ነው? ሬሳ አንሸከም፣ መሬት እዚህ አለ፣ ባቆ ሰማይ ነው እንዴ አትሂዱ እያለን ብድር ተበድሬ አንድ መሬት አንድ አራት ጥማድ መሬትን ለኮንትራት ሰጥቼ ታቦቱን ለማምጣት መምሬ ጌታቸውን ይዤ ምሁር ገዳም የሄድኩት እኔ ነኝ።
ስለዚህ አሁን እነዚህ ያሉ ቦታዎች ላይ ምዕመናንን ለመጠበቅ እንግዲህ ቁጥራቸው 2% የሚሆን 3%፣ 8 አባወራ የሚሆን 2 አባወራ፣ 4 አባወራ ለመጠበቅ አብያተ ክርስቲያናት ማነጽ እንዲገለገሉ ለማድረግ ያስፈልጋል። ሁለተኛ ደግሞ እነሱን ጠብቀን እነዚህ 3 አባወራ 4 አባወራ ጠብቀን እኮ ሌሎችም ከቤተክርስቲያን ውጭ ያሉ አካላት እንዲመጡ እንዲማረኩ ወደ ክርስቶስ እንዲማረኩ ማድረግ ይቻላል ማለት ነው። እና በዚህ አብያተ ክርስቲያናት የሚታነጽባቸው አካባቢዎች አሉ ማለት ነው። እንግዲህ በነገራችን ላይ አንዳንድ ቦታዎች ጋር ሲኬድ እንግዲህ ቤተክርስቲያን ያለበት ቦታ ሩቅ ቦታ ሆኖ 20 ኪሎ ሜትር 10 ኪሎ ሜትር እንደዛ እንደዛ ሆኖ ያንን መሸከም አቅቷቸው እዛ ጓሯቸው ላይ እንኳን የቤተ ዘመዳቸውን አስከሬን የቀበሩ ቀብር ያለባቸው ቦታዎች አሉ። አንዳንድ ቦታዎች ላይ የኦርቶዶክሳውያን ቁጥር አነስተኛ የሆነባቸው አካባቢዎች ላይ አንዳንድ ቦታ ላይ በጣም የሚገርመው የኦርቶዶክሳዊ ቁጥሩ ከ1% በታች፣ እኔ አሁን አንድ ወረዳ ቦታውን መጥቀስ አያስፈልግም እንጂ የኦርቶዶክሱ ንጽጽር ከሌሎች ቤተ እምነቶች አንጻር በተለይ ከፕሮቴስታንት አንጻር 1% የማይሞላባቸው አካባቢዎች አሉ ማለት። አሁን እነዛ ቦታዎች ላይ አብዛኛው ቤተክርስቲያን የለም። ሁለት ሶስት አብያተ ክርስቲያናት፣ አራት አብያተ ክርስቲያናት ሊሆኑ ይችላሉ። ስለዚህ ምዕመናን ቤተክርስቲያን ባለመኖሩ ወደ ሌላ ቤተ እምነት ይሄዳሉ ማለት ነው። ያንን ወደ ሌላ ቤተ እምነት የሚፈልሱ ምዕመናንን ለመግታት አብያተ ክርስቲያን ይታነጻል። በዛው አገልግሎት እንዲያገኙ ለማድረግ አንድ፣ ሁለተኛ ደግሞ እንግዲህ ስርዓተ ጥምቀት የሚፈጸምላቸው ምዕመናን ባሉበት አገልግሎት እንዲያገኙ ለማድረግ ቤተክርስቲያን ቢሰራ ወደ ቤተክርስቲያን የሚመጡ ሰዎች በመኖራቸው ምክንያት ደግሞ ያ ቦታ ከተጠና በኋላ አብያተ ክርስቲያናት የሚታነጽባቸው አካባቢዎች አሉ ማለት ነው። ለምሳሌ በዚህ እንደው አንዳንድ አብያተ ክርስቲያናትን ለአብነት ማንሳት እንችላለን። ለምሳሌ አንድ ወደ ምዕራቡ የሀገራችን ክፍል ኦርቶዶክሶቹ 10 አይሞሉም በቁጥር ማለት ነው። 10 ኦርቶዶክስ የማይሞላበት እና እዛ በዛ እምነት ያሉትን ሰዎች ወደ ኦርቶዶክስ ክርስትና ለማምጣት ምንድን ነው አስፈላጊው? አንደኛ ያው ስብከተ ወንጌል ማስፋፋት ነው። ሁለተኛ ደግሞ ቤተክርስቲያን መትከል ነው። ስለዚህ እዛ ቦታ ላይ የአንድ ምዕመን ቦታ በመገኘቱ የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን እንድታነጽ ተደረገ ማለት ነው። ቤተክርስቲያኑ መታነጽ ሲጀመር ስብከተ ወንጌሉን በዛው የመስፋፋት እድል ገጠመው። ገና ቤተክርስቲያኑ ሳይመረቅ ሰዎች ወደ ቤተክርስቲያን መጥተው መማር ጀመሩ። ቤተክርስቲያኑ ሲመረቅ 45 ሰዎች ክርስትና ተነሱ ማለት ነው። ተምረው አምነው ተጠመቁ። በጣም የሚገርመው ከዛ በኋላ እንዳውም አሁን የምዕመናን ቁጥር ከዛ አካባቢ ከ99 በላይ ሆነዋል ማለት ነው። እና ሌሎች ቤተ እምነቶችን ለመማረክም ይጠቅማል። አሁን እዛ ቦታ ላይ ሰንበት ትምህርት ቤት አለ። ካህን ተቀጥሮ ኪዳን ቅዳሴ ያደርሳሉ። ምዕመናን ቤት ለቤት ያገለግላሉ። ልጆቹንም ሰብስበው እንግዲህ በፕሮቴስታንት እምነት የነበሩ ሰዎች ተምረው አምነው ተጠምቀው የቅድስት ሥላሴ ልጅነትን አግኝተው የቅድስት ቤተክርስቲያን አባላት ሆነው ልጆቻቸውን ለሰንበት ትምህርት ቤት አገልግሎት ሰጥተው ለአብነት ትምህርት እንዲማሩላቸው ሰጥተው ሰንበት ትምህርት ቤት ይማራሉ። እንደገና ደግሞ የአብነት ትምህርት እየተማሩ ይገኛሉ ማለት ነው። እና ስለዚህ እንደ አንድ evangelizing factor ነው የቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ህንፃ መኖር እንደ አንድ የስብከተ ወንጌል ማስፋፊያ የሚሆንባቸው አካባቢዎች አሉ ማለት ነው። እና ከዚህ ከዚህ አንጻር ቤተክርስቲያን እንትን ይባላል እና ያሉትንም ከመጠበቅ አንጻር የተለያዩ ቦታዎች ላይ ቤተክርስቲያን የተሰሩባቸው አሉ። ያን አይተው ደግሞ ብዙዎች መጥተው ክርስትና የተነሱባቸው የተጠመቁባቸው አካባቢዎችም አሉ ማለት ነው።
ቀጃ ማርያም ናት የምትቀብረን ማለት ይቻላል። ቀጃ ማርያም 10 ዓመትም ቢሄድ አታባረውም።
ታነሳለች። ክርስትና እንዲነሳ ይደረጋል። አስከሬንን በተመለከተ ቅድም አባታችን ራሱ ሰው ቤት መግባትም አስከሬን ይዞ እንግዲህ ምን አይነት አደጋ እንዳለ ታውቃላችሁ። ያንን ሁሉ ከዚህ የተጨማለቁ መጥተው እንኳን ከቀበሩ በኋላ መንገድ ላይ የሚያድሩ እናቶች አሉ። በቤት መድረሱ ከብዶ ማለት ነው። አንድ እናታችን እንደውም ልታስቀድስ ራሱ ሂዳ መንገድ ላይ ጅብ ገጥሟት ማለት ነው እግሯን ሁሉ ተጎድታ ያለች እናት አለች። እንደውም አጋጣሚ መታ ከሆነም አይታወቅም እንጂ እንደዚህ አይነት አደጋ ነበረን።
በዛፍ ጥላ ስርና በሸራ ድንኳን ውስጥ በመሆንም ቃለ እግዚአብሔርን እየተማማሩ በእምነታቸው ጸንተው ቆይተው ዛሬ ላይ ደርሰዋል። በዚህ በጊምቦ ወረዳ ሜታፓ ቀበሌ ማኅበረ ቅዱሳን በጎ አድራጊ ኦርቶዶክሳውያንን አስተባብሮ የእግዚአብሔር አብ ቤተ ክርስቲያን እንዲሰራላቸው አድርጓል።
እዚህ አካባቢ ያለው ሕዝብ እውነት ለመናገር ብዙ ችግር አለበት። ለብዙ ዓመት ለብዙ ዘመን ህዝብ ሰፊ ህዝብ ነው ያለው፣ በቁጥር ብዙ ህዝብ ነው ያለውና ነገር ግን ያለው አጥቢያ ቤተክርስቲያን አንድ ብቻ በመሆኑ እዚህ አካባቢ ያለው ህዝብ ከቦታ ርቀት አንጻር ልጆቻቸውን ይዘው በሰዓት ስጋው ደሙ ላይ ለማድረስ እየተቸገሩ፣ እንደገና ደግሞ በሞት ሰዓት በቀብር ሰዓት አስከሬን ይዘው በሰዓት ወዳለው ቤተክርስቲያን ይዘው ለማድረስ በጣም እየተቸገሩ የቆዩበት ቦታ ነውና ዛሬ ላይ ግን እግዚአብሔር ማህበረ ቅዱሳንን በቸርነቱ አንስቶ እዚህ ቦታ ላይ ህዝቡ እንዲታደግ አድርጎ በሰፊው ማህበረ ቅዱሳን ያልተጠበቀ እግዚአብሔር በቸርነቱ በፈቀደው ነገር ይሄን የመሰለ ያልታሰበ ለህዝቡ ድንቅ የሆነ ነገር ለኛም በጣም ለመናገር አንደበት ያጠረን ትልቅ እና ድንቅ ተአምር የሆነ ነገር እግዚአብሔር በዚህ ቦታ ሰርቶ አሁን ላይ በዚህ ቦታ ላይ ህዝቡ ከምንም በላይ ዛሬ ላይ ህዝብ የተወለደበት ልደቱ ነው። ዛሬ ላይ የነፍሱን መንገድ ምግብ ያገኘበት ቀን ነው። ዛሬ ህዝቡ እግዚአብሔርን ድንቅ ነው ስራህ እያለ ከማመስገን ውጭ በእውነት በዚህ ቦታ ካሁን በኋላ ብዙ ችግር ነው የሚቀረፈው። ብዙ ጣዖት አምልኮች አሉ በዚህ አካባቢ። መናፍቃኑ በየመንደሩ እየዞሩ ያስቸግራሉ ህዝቡን እና አሁን ዛሬ ላይ ግን በዚህ ቦታ ላይ በቅርበት ስለተገኘ በቋንቋ ይሰበካል። ሰንበት ትምህርት ቤት ላይ በቅርበት ልጆች ይደራጃሉ፣ ይማራሉ፣ ሃይማኖታቸውን ይጠብቃሉና ሽማግሌዎቹ በቅርበት እየመጡ ይገለገላሉ እና በዚህ ልክ ትልቅ ትልቅ እድል ነው ይሄ ቦታ፣ ይሄ ሀገር፣ ይሄ ህዝብ ያገኘውና ከምንም በላይ አሁንም የሚለው ነገር ምንም የለኝም። እግዚአብሔር ይመስገን ነው የሚለው።
በጣም ነበር የበደሉን ያለ። ዛሬ ግን እነዛ ከኛ የወጡ የሄዱ ዛሬ ክርስትና እየተነሱ ወደዚህ እየመጡ ነው። እንደው ይደርሳል ብዬ እምነቴ አልነበረኝም። ማቴሪያል እጥረት ይኖራል፣ የሰራተኛ ችግር ይኖራል በሚል ነበር የቆየሁት። ዛሬ ግፋ ብሎ ከጀመረበት ጀምሮ አንዳችም ቀን ሳያቆም ማህበረ ቅዱሳን ደግሞ ያለውን ማቴሪያል ማቅረቡ ከሱ እጅ ሳይል ወዲያላ ሳይል ገብተን እስከዚህ ደርሰናል። የተመሰገነ ይሁን። ደስታዬ ወደር የለውም።
ማኅበረ ቅዱሳን እነዚህን የቅድስት ቤተ ክርስቲያን አገልግሎቶችን ሲያከናውን ታዲያ የራሱ የሆነ ቋሚ የገቢ ምንጭ ኖሮት ሳይሆን በጎ አድራጊ ምዕመናን እግዚአብሔር ከሰጣቸው ላይ ቀንሰው በሚሰጡት ገንዘብ ነው አገልግሎቱን የሚያከናውነው።
እነኚህም በምናደርግበት ጊዜ እንግዲህ እንደሚታወቀው የፋይናንስ ምንጩ ሙሉ በሙሉ በሚባል ደረጃ በበጎ አድራጊ ግለሰቦች እና ማህበራት ነው። ያው እንደሚታወቀው እነኚህን አብያተ ክርስቲያናት የምንሰራው እጅግ አስቸጋሪ በሆነ ቦታ እና ህብረተሰቡም ይህን የንቃተ ህሊናም እና የኑሮ ሁኔታቸውም እጅግ ዝቅተኛ ስለሆነ ሙሉ በሙሉ በበጎ አድራጊ ግለሰቦችና ማህበራት ነው እነኚህን ስራዎች እንትን የምናደርገው ማለት ነው። እና በዚህ ሁኔታ ላይ ነው እኛ አብያተ ክርስቲያናትን የምንገነባው ማለት ነው።
እነዚህ አብያተ ክርስቲያናት ሲታነጹ የገንዘብ ምንጫቸው ምንድን ነው ነው? ይሄን እንግዲህ በሁለት መልኩ ማየት እንችላለን። እንግዲህ እንደ ማህበረ ቅዱሳን ፕሮጀክት አካባቢ ይጠናል። አካባቢ ይጠናል ስንል አንደኛ አስፈላጊ ነው እዚህ ቤቷ ላይ ቤተክርስቲያን መስራት አስፈላጊ ነው ወይ ቅድም ካልነው አንጻር፣ ሁለተኛ እንደገና ደግሞ ለመስራት ምቹ ሁኔታዎች አሉ ወይ፣ የምዕመናን ድርሻ ምንድን ነው? የማህበረ ቅዱሳን ከዋናው ማዕከል የማዕከላት የወረዳ ማዕከላት ድርሻ ምንድን ነው? አካባቢ ያሉ የቤተክርስቲያን መዋቅር ድርሻው ምንድን ነው የሚለው ተለይቶ ተጠንቶ አስፈላጊነቱ ከታመነበት በኋላ ያው ገንዘብ የማሰባሰብ ነው፣ ወይም የቤተክርስቲያን ፕሮጀክት ወስደው የሚያሳንጹ ሰዎችን ማፈላለግ ነው የሚሆነው ማለት ነው። እና በዚህ ረገድ ፕሮጀክቶችን እንቀርጻለን። ለተለያዩ አካላት አስፈላጊነቱን በማስረዳት የገንዘብ ተመኑን በማውጣት በተለይ በእውነት በዚህ በእኛ ማስተባበሪያ ያው የግንባታ ፕሮጀክት ከፍተኛ ባለሙያ መሐንዲስ አለን። ያን በሚጠናው ጥናት መሰረት አስፈላጊነታቸውን አካባቢውን በማጥናት ያው ገንዘብ እናሰባስባለን ማለት ነው፣ አገር ቤትም አገር ውጭም። ስለዚህ አሁን ግለሰቦች የገንዘብ ድጋፍ አድርገውላቸው የተሰሩ አብያተ ክርስቲያናት አሉ። ማህበራት የገንዘብ ድጋፍ አድርገው የተሰሩ በመሰራት ላይ ያሉ አብያተ ክርስቲያናት አሉ። ሰንበት ትምህርት ቤቶች የገንዘብ ድጋፍ አድርገው በመሰራት ላይ ያሉ የተሰሩ አብያተ ክርስቲያናት አሉ ማለት። ለምሳሌ የካቡል ቅድስት ማርያም ቤተክርስቲያን ደቡብ ቤንች ወረዳ ላይ ቤንች ሸኮ ዞን የተሰራችው ማለት ነው። አንድ ግለሰብ ከስዊድን ባደረገችልን ድጋፍ ነው ማለት ነው። ደቡብ ኦሞ ሀገረ ስብከት ማሌ ወረዳ ላይ የጌንቶ ቅዱስ ጊዮርጊስ ቤተክርስቲያንና ምዕራብ ኦሞ ላይ ደግሞ ማጆ ወረዳ ላይ የሳይ ኦከልት ቅዱስ ጊዮርጊስ ቤተክርስቲያን ደግሞ ሁለቱ የታነጹት በአሜሪካን ሀገር ቨርጂኒያ ላይ የሚኖሩ የቅዱስ ጊዮርጊስ ጽዋ ማህበር አባላት ባደረጉት ድጋፍ ነው ማለት። የሜታፓ ቅዱስ እግዚአብሔር ቤተክርስቲያን ባልና ሚስት ተክለ ማርያምና ስርጉተ ማርያም የተባሉ ባደረጉት ድጋፍ ነው ማለት ነው። እንደዚህ ደግሞ የንስሐ ካህናት ንስሐ ልጆቻቸውን በማስተባበር የሚያሰሯቸው አብያተ ክርስቲያናት አሉ ማለት ነው። ከዛ ባለፈ ደግሞ ጥናቱን አጥንቶ ለተለያዩ ማህበራት ሰንበት ትምህርት ቤት በመስጠት ራሳቸው እንዲሰሩት የማገዝ ስራ ደግሞ ተሰርቶ የታነጹ አብያተ ክርስቲያናት አሉ። ለምሳሌ ወደ ኮንሶ ላይ የእግዚአብሔር አብ ጉኘራ እግዚአብሔር አብ ቤተክርስቲያን እዛ አዳዲስ አማንያን ያሉ እነዛ ምእመናን እንዲጸኑ ሌሎችም እንዲጠመቁ ለማድረግ ማህበረ ቅዱሳን ጥናቱን አጥንቶ እዚህ ለመልዕልተ አድባራት መድኃኔ ዓለም ቤተክርስቲያን ለአንቀጸ ተዋሕዶ ሰንበት ትምህርት ቤት አቅርቦ ይሄ አንቀጸ ተዋሕዶ ሰንበት ትምህርት ቤት ደግሞ ቦታው ድረስ ባለሙያ በመላክ አጠቃላይ የግንባታ እቃዎችን በመላክ ባለሙያዎችን በመላክ አንድ ዓመት ባልሞላ ጊዜ ቤተክርስቲያኑ እንዲጠናቀቅና ተመርቆ አገልግሎት እንዲጀምር አድርጓል ማለት ነው።
ይህንን ስራ ለመስራት የተነሳንበት ምክንያት በመጀመሪያ ቤተክርስቲያን ለመስራት አይደለም ነበር ሀሳቡ የነበረው። የተጎዱ አብያተ ክርስቲያናትን በንዋያተ ቅድሳት ሊሆን ይችላል፣ በተለያዩ እድሳት በመስጠት ሊሆን ይችላል። እንዲህ ሐዋርያዊ አገልግሎት ለምን አንጀምርም የሚል ሀሳብ መጥቶ ነበር። ፍኖተ ነህምያ የሚል አንድ ፕሮጀክት አስበን ነበር እና በእሱ ላይ በሰዓቱ ከነበሩ ኃላፊዎች ጋር በምነጋገርበት ሰዓት ላይ ለምን ሀሳቡ ከፍ አይልም እና ከአዲስ አበባ የተወሰነ ኪሎ ሜትር ራቅ ብሎ ቤተክርስቲያን የሚቸግረው አካባቢ ለምን ቤተክርስቲያን አንሰራም የሚል ሀሳብ ተነስቶ ነው። በዛ ምክንያት ነው ወደ ቤተክርስቲያን መስራቱ ላይ መጣ ነው ማለት ነው። ከዛ ግን ሙሉ ለሙሉ ያለቀ ፕሮጀክት ያስፈልገን ነበር እና ያቺን ፕሮጀክት እኛ ከመጀመሪያ ከ scratch ጀምሮ ማጥናት ይከብደናል ካለም የአቅም የብዙ ውስንነት አንጻር ማለት ነው። ያንን በምናፈላልግበት ሰዓት ላይ ነው ከማህበረ ቅዱሳን ጋር communicate አድርገን ከትምህርትና ሐዋርያዊ አገልግሎት ማስፋፊያ ክፍል ጋር ተገናኝተን ሙሉን ፕሮጀክት የተሰጠ ማለት ነው። ስለዚህ ከአዲስ አበባ ወደ 100 ወይ 150 ኪሎ ሜትር radius የሚለውን ሀሳብ ትተን ወደ ገጠሩ የሀገሪቱ ክፍል ሄደን ብንሰራ የተሻለ ይሆናል። የብዙዎች ሰንበት ትምህርት ቤት ልምዶች እኛንም ጨምሮ በአጥቢያችን ወይ ቤተክርስቲያናችን የተወሰነ አገልግሎት ነው የሚሆን ትምህርቶችን ማስተማር ከህፃናት እስከ ወጣት ድረስ ያሉትን መስመር ጠብቀን የማስተማር ነው ልምዱ ብዙ ጊዜ ያለው። ስለዚህ አዲስ ሀሳብ ሊሆን ይችላል እንደ ሰንበት ትምህርት ቤት እሱን ይዘን ስንመጣ ከሚያስፈልገው ወጪ አንጻር በጣም ከፍተኛ ስለነበረ ትንሽ ግሬ ማለት ነገር ነበር።
በተለያዩ ስፍራዎች ስርዓት አምልኮ መፈጸሚያ ቤተ ክርስቲያን ላጡ ወገኖች፣ ግለሰቦች፣ ሰንበት ትምህርት ቤቶችና ማህበራት የተቻላቸውን ሁሉ በማድረግ የዚህ አገልግሎት አካል መሆን እንዲችሉ አሁንም ማህበሩ የአብረን እንስራ ጥሪውን ያቀርባል።
ስለዚህ ማህበራት ፕሮጀክት ወስደው መስራት ይችላሉ ማለት ነው። ሰንበት ትምህርት ቤቶችም ወስደው መስራት ይችላሉ ማለት ነው። ሌሎችም እንደዚሁ ወይም የገንዘብ ድጋፍ አድርገው ለእነዚህ ለምእመናን ምእመናን በንጽህና በቅድስና ሕይወት እንዲኖሩ ቅዱስ ወንጌል ያልደረሰ ቤተክርስቲያን ባለመኖሩ ከቤተክርስቲያን ለመምጣት የተከለከሉ ሰዎችን ደግሞ ወደ ቤተክርስቲያን እንዲመጡ ለማድረግ እየወሰዱ መስራት በሚችሉት መልኩ ከማህበረሰብ ጋር ሆነው መስራት ይችላሉ። ክፍት ነው ማለት እና ስለዚህ በሀገር ቤትም በሀገር ውጭም ያሉ ወገኖች በሚያደርጉት ድጋፍ የሚሰሩ አብያተ ክርስቲያናት ናቸው ማለት ነው።
በአብያተ ክርስቲያናት ግንባታ ሂደት ውስጥ እንደ ችግር ከሚጠቀሱት መካከል ለትራንስፖርት ምቹ የሆነ መንገድ ባለመኖሩ ምክንያት የግንባታ ዕቃዎች በታሰበው መልኩ ቦታ ላይ ያለመድረስ ችግርና የግንባታ ባለሙያዎች ስፍራው ላይ ቆይቶ ስራ ለመስራት መቸገር የመሳሰሉት ይጠቀሳሉ።
በመሰረቱ እቃ የምንገዛው በሁለት መልኩ ነው። አንድ ከዋና ማዕከል ወይም ከአዲስ አበባ ተገዝቶ የሚላኩ አሉ። እዛ አካባቢ ደግሞ የሚገዙ አሉ። እዚህ አካባቢ ከአዲስ አበባ የምንገዛቸውን ጥራታቸውን በተቻለ መልኩ ጥራታቸውን የጠበቁ እቃዎች እንገዛለን እና ቦታቸው እንዲገቡ እናደርጋለን። እዛ አካባቢ የሚገዙትን ጥራታቸውን ጠብቀው እንዲገዙ ክትትል እና ድጋፍ እናደርጋለን። ስለዚህ በዚህ ረገድ የሚገጥመን ብዙ ችግር ባይኖርም ግን ቦታው ላይ ለማስገባት ግን በጣም ብዙ ችግሮች አሉ። ከከተማ ነው እቃዎች የሚገቡት አብዛኛውን። ከከተማ በምናስገባበት ወቅት በአየር ንብረት ምክንያት በመሬት አቀማመጡ አስቸጋሪ ቦታዎች ስለሆኑ ያልተገባ የትራንስፖርት ወጪ የምንከፍልባቸው ሁኔታዎች አሉ። ያልተገባ ማለት ነው። እጅግ ከፍ ያለ እና የተጋነነ ዋጋ የምንከፍልባቸው ቦታዎች አሉ። በመሰረቱ በእቃዎች ብቻ ሳይሆን በባለሙያዎችም የምንቸገርባቸው ጉዳዮች አሉ። በባለሙያዎች የምንሰራባቸው ቦታዎች ለሰው አኗኗር እጅግ አስቸጋሪ የሆኑ የተለመደው የአመጋገብ ስርዓት የማይከናወንባቸው ቦታዎች ናቸው። ስለዚህ እዚህ ቦታዎች ላይ ባለሙያዎች ገብተው ለመስራት አብዛኛውን ጊዜ ፈቃደኛ አይሆኑም። አብዛኛውን ጊዜ ማለት ነው። ስለዚህ የሚገቡትም ደግሞ እጅግ ከፍ ያለ ዋጋ ጠይቀውን ይሄንን ነገር ሊያገኙበት የሚችሉት ሊያሟሉበት የሚችሉትን ነገር እንትን ሊልላቸው ሊደጉምላቸው የሚችል ዋጋ ይጠይቁናል ማለት ነው። በዚህ ምክንያት እጅግ ከፍ ያለ ዋጋ እየተከፈለ ባለሙያዎች የሚገቡባቸው ሁኔታዎች አሉ ማለት ነው። ስለዚህ ከዚህም አንጻር አስቸጋሪ ሁኔታዎች አሉ ማለት ነው፣ ባለሙያዎችንም ከማስገባት አንጻር።
እንደው እነዚህ ስራዎች ሲሰሩ እውነቱን ለመናገር አልጋ ባልጋ አይደለም። በጣም ብዙ ተግዳሮቶች ይገጥማሉ። አንደኛ ከፍተኛ የትራንስፖርት ችግር፣ የግንባታ እቃዎቹን ቦታዎች ድረስ ለማድረስ የምንቸገርባቸው በእግር በአህያ እና በሰው ኃይል የ3 ሰዓት የ4 ሰዓት ጉዞ የሚያስኬዱ ደጋማ የሆኑ ቦታዎች፣ ውጣ ውረድ ያለባቸው ቦታዎች፣ የጸጥታ ችግሮች እነዛ ሁሉ ታልፎ ሌላው ደግሞ አንዳንድ ቦታዎች ላይ ክርስትና እንደ አዲስ እየተስፋፋባቸው ስላሉ ሰዎች ለብዙ ዓመታት በተለያየ ምግባር በተለያየ ትውፊት የነበሩ ስለሆነ ይሄን በክርስቲያናዊ ትውፊት ስርዓት ለመኖር ቤተክርስቲያናቱን ተረክበው በቃ ለማስተዳደር ራሳቸውን ለማስቻል የመቸገር በቃ አገልጋይ ካህናት ዲያቆናትን ለማስተዳደር ቤተክርስቲያኑ ተገቢውን አገልግሎት ለመስጠት ሲቸገሩ ደግሞ ይሄ ይታያል። አንዳንድ በቤተክርስቲያን ያሉ የመዋቅር አካላትም እንደዚህ አይነት ክርስቲያናት ያለማየት እና እነዚህ ችግሮችም አሉ ማለት ነው።
ምዕመናን ከስርዓተ ቤተ ክርስቲያን እንዲሳተፉ፣ በእምነት ያሉት እንዲጸኑ፣ ከእምነት የወጡትም ይመለሱ ዘንድ የቤተ ክርስቲያን መኖር እጅግ በጣም አስፈላጊ በመሆኑ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች ድጋፋችሁን ታደርጉልን ዘንድ እያለን ማኅበረ ቅዱሳን በሚያሳንጻቸው አብያተ ክርስቲያናት ላይ ትኩረት አድርገን ወደ እናንተ ስናደርስ የነበረውን ዝግጅታችንን እንቋጫለን። ሰላም።
እንግዲህ በእኛ በኩል ያው አብያተ ክርስቲያናትን የምንሰራው እጅግ ጠረፋማ በሆኑ እጅግ አስቸጋሪ በሆኑ ቦታዎች ላይ ነው የምንሰራው። ስለዚህ ወደ መሀል ሀገር ያሉ ሰዎች ወይንም በሃይማኖቱ ዙሪያ እንትን ድጋፍ ማድረግ የሚፈልጉ ሰዎች ወደ እነኛ አካባቢ አስቸጋሪ ወደሆኑ ቦታዎች በተለያዩ መልኩ ድጋፍ ቢያደርጉ እነኛ ህብረተሰቦች ወደ ሃይማኖቱ ተመልሰው አገልግሎቱን አግኝተው እንደ ማንኛውም ክርስቲያን ክርስቲያን መሆን የሚፈልጉ ሰዎች አሉ።
ያው ከማህበረ ቅዱሳን ጋር ሆኖ የተለያዩ አካላት መስራት ብንችል በጣም ቅድም 3 ምዕመን የነበረው ከ150 ከ182 በላይ ሲሆን ማለት ይሄ ትልቅ በሚቀጥሉት 5 ዓመታት ብዙዎች ቤተክርስቲያን ይመጣሉ ማለት ነው። ከኛ ጋር በመነጋገር በመወያየት እንደ ምዕመንም እንደ ቤተክርስቲያን መዋቅርም እንደ ሰንበት ትምህርት ቤትም እንደ ማህበርም የበኩላችን ድርሻ ብንወጣ በእውነት እንግዲህ በኋላ እናንተ የአባቴ ብሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ተብለው ከሚሞገሱት ከሚወደሱት ወገኖች ሁነን ለመቆም የሚያስችለን ጸጋ በረከት የምናገኝበት አገልግሎት ነው ማለት ነው። የአገልግሎት በር ነው ማለት ነው። በጥምቀት ያገኙትን የልጅነት ጸጋ ጠብቀው የሚኖሩ ምዕመናን እንዲኖሩ ለማስቻል ከማህበረ ቅዱሳን ጋር ለመስራት በሩ ክፍት ነው ማለት ነው። መተን በጋራ ብንሰራ ለውጥ እናመጣለን፣ ምዕመናንን መጠበቅ ማጽናት እንችላለን ማለት ነው። እግዚአብሔር ይስጥልኝ።